ዝናሽ ሳቅሳቅ ነው የሚለኝ፣ መሳቅ ነው እንግዲህ።
መጀመሪያ ወደ ጎን ነው፣ ተረዳኸኝ አይደለ? Body ውና ከዛም እዚህ መሀል ቆጴጤው ላይ።
ለነገሩ እሱን ገጨውት አትበል፣ ቋጨውት በል። የእሱ ነጠላ አስቸግሩን ነበር።
ከወገቤ መታች ያለው መዘውር እንኳን ያንቺን ዳቦ ያስነሳል ባቡር። You understand me, mama?
ሰላም ሰላም የአገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድትጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል።
የደላው ሰይጣን በለው በቃ። አንድ ቀንማ ነጭ ሱፍ በሱፍ ለብሰው ከሩቅ ሳየው ተለኩሶ የጠፋ ሻማ በለው በቃ። እንዴት እንደሚያስደነግጥ እኮ በእናትህ።
በስመ ማርያም ጽዮን ለዓለም ዓለም አሜን። የተባረከ ይሁን። ሀገራችንን እግዚአብሔር ይጠብቅልን። ግን መጀመሪያ እራቱን በላ ጥሩ ነው። ይሄ ከቡና ጋር በኋላ አይቀርብ። እሺ፣ ዳቦሽን ያስቀደምሽው ምን ሆነ?
ኧረ እኔ ልንገርህ፣ የሆነ ጊዜ ማለት ነው እንትን ላይ የልጆች ጊዜ ነው ምናምን ፕሮግራም ላይ የሆነ ልጅ በጣም ጎበዝ ተማሪ ነው ምናምን፣ ከዛ ሊስትሮ ነው። ከዛ እሱን አይቼ በጣም በቃ ሳበኝ፣ በቃ የልጁ ህይወት ሳበኝ። ስለዚህ ምን መሆን ትፈልጋለህ ወደፊት ምናምን ስባል ሊስትሮ ነበር የምለው። ማዘር የሆነ ቀን ሰምታኝ ጨፈጨፈችኝ ነው ሀሳቤን እስክቀይር ፓይለት ፓይለት ሀሳቤን እስክቀይር። በእኔ ቤት እኮ ሊስትሮ ከሆንኩ እንደዛ ልጅ ጎበዝ ተማሪ ሆናለሁ ብዬ አስቤ እኮ ነው። አደገኛ እንትን ማሰብ እኮ። አይ እንደዛ ምናምን ትሳሳታለህ።
4 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
ወደል ጌጃ
ዓለማችን ላይ ስንት ውቅያኖሶች አሉ?
290።
ኧረ በስመ አብ በል አንተ ሰውዬ፣ ምንድን ነው የምታወራው?
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ወይ ወይ። ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
አንድ አመት ነው 6 ወር።
እቺ ደግሞ የማን ልጅ ጋለሞታ?
No, God, please, no! No!
አንዳንዴ ፈጣሪ እንድታስቅ አድርጎ ይፈጥርሃል። አሁን እኔ እንደዛ ከሆኑ ሰዎች አንዱ ፍልፍሉ ይመስለኛል። ፍልፍሉ አሁን
Any ነገር አለመሳቃቸው
ምንም ሳያወራ ቁጭ ብሎ እንዲህ በአይኑ ምናምን እንዲህ የሚያስቀኛል።
አሜሪካ ሄዶ ሰምታችኋል? እንትን የእሱ accent አለ አይደል?
አለች። አሁን አንዳንዴ ምናምን ይደውላል ጠዋት ላይ ምናምን ወይ ይደውልለታል ምናምን፣ አባቢ እንዴት ነህ? ምን ነው ድምፅ ቀዘቀዘ?
ልጄ ማታም ብደውልልህ አላነሳህም። ያው እኔ ከወዳደቁ ነገሮች አይደል የተሰራሁት፣ እየተጠገንኩ ነው። አሞኛል እኮ ልጄ፣ የት ነህ?
ይለኛል። አባቢ በጣም ነው የምወደው እና አንዳንዴ walk ስናደርግ ያው ፍልፍሉ ነው በጣም ሙሉ የኢትዮጵያ ሕዝብ ይወደዋልና መንገድ ላይ walk ማድረግ አይችልም። ማስክና ኮፍያ ካላረገ walk ማድረግ አይችልም።
ህዝብ ይዘዋል።
Everybody ይዘዋል፣ ህጻናት ይዘዋል።
By the way ከዜዶ ጋር ሲሄድ የገጠመኝ አዳማ ይሄ ነው።
አይ ተው፣
የምር በጣም
ፍልፍሉ ነው የምነግርህ። በቃ ሜትር በሜትር ሰው መጨበጥ ነው ስራው። እና የሆነች ከዚች shop ወተን እዛኛው እስክንገባ በጣም ብዙ ሰው ያስቆመዋል ማለት ነው። 10 ደቂቃ ምናምን ሊፈጅብን ይችላል። ፍልፍሉ ሰው እንዴት ነው የሚወድ? መራመድ እንኳን እኮ አልቻልክም ምናምን።
ኧረ ዘርዬቶ የቀኑን አይተኸው ነው። ማታ በዳፍንት መብራት ጠፍቶ ሰፈር ስገባ ፍልፍሉ ይሉኛል። እሸታለሁ እንዲ አለ።
ኧረ ነኮራ፣ ኧረ ነኮራ እንዴ!
አብሪትን አብሪትን ወይ አብና አብሪትን ምናምን ማታ ላይ ትሄድ ይሆናል።
እና ፍልፍሉ እንዲሁ personal ም በጣም የምወደው ሰው ነው። ማንነቱ የፍልፍሉ ማንነቱ ለራሱ ፍልፍሉ ኖሮ የማያውቅ ሰው ነው። እውነት ለመናገር እውነት እኔ በዚህ አጋጣሚ ለፍልፍሉ በጣም credit መስጠት ፈልጋለሁ። ፍልፍሉ ለራሱ በህይወቱ ኖሮ አያውቅም። ሁሌ ለሰው ነው የሚኖረው። ቢሰራ ገንዘብ ቢያገኝ የሚያደርገው አካል አለ። በቃ በእያንዳንዱ እንቅስቃሴው ሰው እንርዳ ካልከው ለሰይፉ እስቲ የሆኑ ሰዎች አሉ እንደዚህ እናግዛቸው ምናምን የሚል idea ካመጣ ከአንተ ፈጥኖ ሄዶ የድርጅቱን ባለቤት አናግሮ ምናምን
ልጄ ገድዬዋለሁ፣ በቃ ጨርሼዋለሁ
ይላልና ፍልፍሉ የሰው ልጅ ነው።
ኤልያስ።
ወዬ ወዬ፣
ዛሬ መኪና እንዴት እንደምናጠብ ነው የምናየው።
እሺ እናያለን፣ ችግር የለም።
ግን መኪና ከምናበላሽ ብለን አንተ ፊት ላይ ለመሞከር አስበናል።
አዎ ችግር የለም።
ይደብርሃል?
መኪናው ከሚበላሽ እኔ ፊት ይበላሽ።
በቃ ይኸውልህ መጀመሪያ ወደ ጎን ነው። ተረዳኸኝ አይደለ? Body ው ና። ከዛም እዚህ መሀል ቆጴጤው ላይ መስታወቱ ማለት ነው።
በደንብ አይቷል።
በጎን በኩል ደግሞ የሚቀርም አለ። ምን ይቀራል?
ምንም ፈረፋንጎ።
ፈረፋንጎ ከስር፣ ፈረፋንጎ ከስር።
እሺ
ገባህ አሁን ሙሉ ለሙሉ አይደለ?
በደንብ ገብቶኛል።
እንዴ! ኧረ በስመ አብ።
አቤት ትላንትና ማታ screen touch ይዤ አንድ ወጣት አየና ጨለማ ጠብቆ ወደ ቤት ሲገባ ተናነቀኝ ተናነቀኝ ሌባ ተናነቀኝ። ሰው ልኬ ስሙን ብቻ ስጣኝ ብልም ሰው ልኬ ቀፎ ላንተ ብላ ብልም father ስንት ደክሞ የገዛልኝ ቀፎ ሌባው ይዞት ሄደ በቴራ ዘርግፎ። ስሙን ብቻ መልስ ቀፎ ብላ ብልም ስንት አድራሻ ይዞ ሌባው አለ ህልም። እምቢ አለ ሆዴ አልቆርጥም ቀፎ ጥዬ ማለት፣ እምቢ አለ ሆዴ አልቆርጥም ቀፎ ጥዬ ማለት። Father ለካ ያለው መጥፎ እንዳልጥል ነበር ቀፎ፣ father ያለው መጥፎ እንዳልጥል ነበር ቀፎ ተናነቀኝ።
ሙድ አለው።
አንዴ ነው ቦሌ አካባቢ የሆነ አንድ በጣም ነጠላ ዜማ በመልቀቅ የሚታወቅ ዘፋኝን ገጨሁት እና አጎቴ ጋር ደወልኩ። ኧረ አጎቴ ጉዶንኩ ጉዶንኩ ጉዶንኩ። ምን ነው ዘሞ በጠዋት ዛሬ ምን ገጠመ? እገሌ እገሌ የሚባለውን ዘፋኝ በጠዋት ገጨሁት። እናንተ አርቲስቶች ጭራሽ በዘመድ እየተፈላለጋችሁ መገጫጨት ጀምራችኋል። አይደለም ገብቶብኝ ነው። እና ማነው ስሙ ነው አልከኝ? እገሌ እገሌ። ለነገሩ እሱን ገጨውት አትበል ቋጨውት በል። የእሱ ነጠላ አስቸግሩን ነበር።
አባቱ ጎበዝ።
አህያ ስንት እምብርት አላት?
6።
እንሰማለን ግን አንፈርድም።
የዕቁብ ብር አለ አይደለ? አውጥቼ ከነ አለማየሁ ጋር ጨብሼበታል። እንሰማለን ግን አንፈርድም ነው። እዛው ኩርሲ ላይ ትቀመጫለሽ። ምን አገባኝ?
በጣም ጥሩ። እንሰማለን ግን አንፈርድም። ለጤፍ ብለህ የሰጠኸኝን 10,000 ብር ጥፍሬን፣ ፀጉሬን፣ እግሬን ሁሉ ተሰርቼበታለሁ።
ምን ልንበላልሽ ነው ታዲያ?
እንሰማለን ግን አንፈርድም።
አረ ነው። በጣም ጥሩ። እንሰማለን ግን አንፈርድም። ከአከራያችን ልጇ አለች አይደለ? አጫውቻታለሁ።
ምን ማለት ነው? ከአከራያችን
በቃ እንሰማለን ግን አንፈርድም ብለሻል። ቀጥይ።
በጣም ጥሩ። በእኔ በጣም ጥሩ። እንሰማለን ግን አንፈርድም። ትንሹ baby ልጄ የአንተ ልጅ አይደለም፣ ምን አባቱ ሌላ ነው።
እስከ ዛሬ ያወጣሁት ገንዘብስ ለወተት፣ ለዳይፐር፣ ለምን ለትምህርት ቤት መከፍሎስ?
እንሰማለን ግን አንፈርድም።
ኧረ እባክሽ እንሰማለን ግን አንፈርድም። እኔ የማይቆጨኝም ከሌላ ወልጃለሁ። ከዚህ በኋላ አጠገቤ እንዳትደርሺ 80ሽን ግማሹን መተሽ ከቤት እንድትወስጂ። ምን አባቷች
እንሰማለን ግን አንፈርድም። እገልሃለሁ።
እገልሃለሁ። ኧረ በለው ኧረ በለው፣ ቲክቶክ live ሌላ ታሪክ ውስጥ ገብቷል።
ቢሰጡሽ የለሽም ምስጋና፣ ቢሰጡሽ ቢሰጡሽ የለሽም ምስጋና፣ የሙቀጫ ወንድም ይስጥሽ ዘነዘና።
እስቲ አንቺ
እንኳንም አሁንማ ብዙ አውርተህ ድሮ አውቅሃለሁ ሙሉ ጥርስ ይዘህ።
አይዞህ።
ስሚ ስሚ፣ ጫኑሽ ጫኑሽና አሉሽ ዕቃ ከፊ፣ ጫኑሽ ጫኑሽና አሉሽ ዕቃ ከፊ፣ አንቺን የሚያረካሽ ትልቁ ጀላቲ።
ኧረ በለው።
በዓለጌ፣ ነውራም በዓለጌ፣ ነውራም ብላሽ።
አጭር ነህ ይሉኛል እድሜያቸው ይጠር፣ ኮረሪማ አይደል ወይ ወጥ የሚያሳምር እ? የዋዛ እንዳይመስልሽ ቁመቴ ቢያጥር፣ ከወገቤ መታች ያለው መዘውር እንኳን ያንቺን ዳቦ ያስነሳል ባቡር። You understand me, mama?
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ፖከሩ ዘፋኝ፣ አርቲስቱ ፕሬዝዳንት፣ እንደው የኛ ነገር ያሳዝናል በእውነት። በጣም ሲገርመኝ በጣም ሲደንቀኝ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ፣ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ። መሳቅ ነው እንግዲህ።
ሙዳ። What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?